Our world lead now, a CNN investigation has uncovered evidence of torture, mass detention, and execution in Ethiopia.
ሲኤንኤን የቴሌቪዥን ጣቢያ ከሰሞኑ በትግራይ ክልል ስላለው ወቅታዊ ሁኔታ የምርመራ ዘገባ መስራቱ ይታወሳል። ጣቢያው አገኘሁት ባለው የምርመራ ውጤት ታዲያ በኢትዮጵያ ወታደሮች ተገለው በሁመራ ሰቲት ወንዝ ውስጥ የተጣሉ በርካታ የንጹሐን ዜጎች አስከሬን ስለመገኘቱ አመልክቷል። ወትሮም ውግንናቸው ለአሸባሪው ህወሓት የሆነው ሲኤንኤንን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙሃን ከቡድኑ ብቻ በሚያገኙት ሐሰተኛ መረጃ ዓለም አቀፉ ማህበረሰብ ለማሳሳት የጀመሩትን ጥረት ቀጥለውበታል። የሲኤንኤን ዘገባም የሚያሳየው ይህንኑ ነው። ጣቢያው የምርመራ ዘገባውን ሲሰራ ያነጋገራቸው ሰዎች የራሱ የሽብር ቡድኑ ታጣቂዎች ናቸው። ለአብነትም ይህ የካቲት 11 የሚል ጽሑፍ ያለውን ኮፍያ ያደረገው ግለሰብ በወልቃይት ጠገዴ ንጹሐንን ጨፍጭፎ ወደ ሱዳን የተሰደደ የትህነግ ታጣቂ ነው። ህወሓት የሽብር ቡድን በአፋር ክልል ጋሊኮማ ፍጹም ንጹሐን የሆኑ ሕጻናትን፣ ሴቶችንና አዛውንቶችን በአሰቃቂ ሁኔታ ሲገድል ራሱ በፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ የህይወት አድን በሚል ተከማችቶ የነበረ የእህል መጋዘንን ሲያጋይና የንጹሐንን ጉሮሮ ሲዘጋ፣ ከዚህ በተጨማሪም በአማራ ክልል ከጦርነቱ ጋር ምንም አይነት ግንኙነት የሌላቸውን ንጹሐንን በአሰቃቂ ሁኔታ ሲገድልና ሲያፈናቅል ሲኤንኤን የቴሌቪዥን ጣቢያን ጨምሮ የህወሓት አጋር የሆኑ ዓለም አቀፍ መገናኛ ብዙሃን ሲዘግቡም ሆነ ሲኮንኑ አልታዩም። አሁን የሽብር ቡድኑ እየተደመሰሰና በየአቅጣጫው ሽንፈት እየተከናነበ ባለበት ወቅት ወትሮም እንደሚያደርገው ለመገናኛ ብዙሃን ሐሰተኛ መረጃዎችን እያሰራጨ ይገኛል። ዓለም አቀፍ መገናኛ ብዙሃንም የቡድኑን ሐሰተኛና ተአማኒነት የሌላቸውን መረጃዎች በመቀበል ዓለም አቀፉ ማህበረሰብ ለማሳሳት በጋራ እየሰሩ ይገኛሉ። ይህ ታዲያ የዓለም አቀፍ መገናኛ ብዙሃን ምን ያህል ለሽብር ቡድኑ ያላቸውን ውግንና በግልጽ የሚያሳይ ነው።